ሰላም ውድ የዘና ሀገሬ ተመልካቾቻችን፣ እንዴት ናችሁ? ሳምንት እንዴት አለፈ? ዛሬም እንደተለመደው አንድ እንግዳ ይዤላችሁ መጥቻለሁ። እንግዳዬ ደግሞ እጅግ በጣም የምንወዳትና የምናደንቃት ድምፃዊት ቬሮኒካ አዳነ ነች። የተለያዩ ተወዳጅ የሆኑ ነጠላ ዜማዎች አሏት። በቅርቡ ደግሞ መጠሪያዬ የተሰኘ አልበም ጀባ ልትለን ነውና ስራው እንዴት ተሰራ፣ እንዲሁም ደግሞ የስራ ባልደረቦቿ ምን ይላሉ የሚለውን ከነሱ ጋር እየተጨዋወትን ቆይታ የምናደርግ ይሆናል። ቆይታችሁን ከኛ ጋር አድርጉ።
ቬሮኒካ አዳነ እባላለሁ። ሙዚቃ የጀመርኩት የመቀሌ ዩኒቨርሲቲ የሶስተኛ ዓመት ተማሪ እያለሁ ነው። የተለያዩ የአርቲስቶችን ስራዎች cover በመስራት ነው የጀመርኩት።
Ijaan laalte garaa koo birbirna goote shagituu kiyya.
በዘፈን የመጀመሪያ የሰራሁት የቴዲ አፍሮ ካካሌ የሚለውን ስራ ነበረ። Dorm ውስጥ ሆኜ አሻንጉሊት ይዤ ምናምን የሰራሁት። እሱ ዘፈን viral ከሆነ በኋላ የተለያዩ የምንወዳቸውን የምናደንቃቸውን የአርቲስቶችን ስራ ሰርቻለሁ።
ያን ፍቅር ባወራ አንደበት ስምህን እንዲወድሽ ግድለም ህመሙን እችላለሁ ጠላው ካልልም እንደሽ ከእንግዲህ ከኔ ጋር የለም።
Stage ላይ መጀመሪያ የተጫወትኩት እንግሊዝኛ ዘፈን ነው። የቢዮንሴ Love on Top የሚለውን ነበር የሰራሁት።
Perfect, but it's worth it after fighting through my tears.
ወደ ራሴ ስራ የመጣሁት cover በደንብ ከህዝቡ ጋር ካገናኘኝ በኋላ በህዝቡ ጥያቄ ነው። አሁን በቃሽ ወደ ራስሽ ነይ፣ ያንቺን አቅም ማየት እንፈልጋለን፣ ትልቅ ቦታ ትደርሻለሽ ብለው social media ላይ የነበሩ በተለይ አረብ ሀገር የሚገኙ ኢትዮጵያን ኤርትራውያን በሙሉ በሚጽፉልኝ message ነበረ። ከዛ ነው እስቲ ብዬ የመጀመሪያ ተው የተሰኘውን ስራዬን የሰራሁት። እናልኝ ነው የመጀመሪያ ስራ ግጥምና ዜማ ያለበት፣ ግን ጥሩ ትውስታ ስለሌለኝ ማለት ማስታወስ የማልፈልጋቸውን ነገሮች ስላሉ እሱን ብዙ ጊዜ አላነሳውም። ከዛ ውጪ ለእኔ ተው ነው እንደ መጀመሪያ ስራዬ ብዬ ማስበው። በጣም የምወደው ስራ ነው። ከህዝቡ ጋር በደንብ ያስተዋወቀኝ ስራ ነው።
ተወደህ ጃልሰጥም ባይ አይሆንም ሲሉ ሀባባይ ማርከኸኝ ባንተ ስረታ አትቅጣኝ ተው በዝምታ። አይ ተስፋ ይዤ በገና ዛሬም ነጋ እንደገና አፍቅሮኝ እያባዘነ ልብ መችሎ አመነ። እንደ ዋዛተው ስትፈቅር ዋ ስትል ኋላ እንዳትቀር አጉል ኩራትህን ተወት አርግና ወደኸኛል መና። አንተ ሰው ኧረ አንተ ሰው ኧረ አንተዬ አንተ ሰው ኩራትህን ቀንሰው ተው። አታምንም እንዴ መሸነፍህን በፍቅሬ?
በተቻለኝ መጠን ባለኝ አቅም ጥሩ የሆኑ የምስል ወይም ቪዲዮዎች መስራት እወዳለሁ እና ያው እያደግኩ ነው ብዬ አስባለሁ። ከመጀመሪያ የተሻለ የተሻለ እየሰራው ነው ብዬ አስባለሁ። ያ በጣም ነው ቪዲዮ የምወደው። ከኦዲዮንም እወዳለሁ obviously፣ ግን በቪዲዮ የተደገፈ ሲሆን ስሜትሽን ምናልባት ዘፈኑ ሲሰራ ከመጀመሪያው ጀምሮ እስከ መጨረሻው ድረስ አብዛኛውን ጊዜ እኔ ስለነበርኩ ራሴ ስለሆነ produce የማደርጋቸው ስሜቶቹን አውቃቸዋለሁ፣ እንዴት እንደሰራኋቸው አውቃቸዋለሁ እና እነሱን ቪዲዮ ላይ ሳመጣቸው ነው በደንብ እንትን ማገኝ ህይወት የማገኘው እና በጣም ነው የምወደው። አምስት ነጠላ ስራዎች አሉ። ተው፣ ጥፍጣለኝ፣ ኩርፊያ፣ እናናይ፣ አበባይና እናናይ ናቸው። በአልበም ደግሞ 12 track ኦች ይዤ መጥቻለሁ። መጠሪያ የተሰኘ አልበም ማለት ነው።
ሰው ኧረ አንተ ሰው ማር አለ ወይ ከከንፈር ጥፍጥ ያለኝ ንግግር ተቆራኝቷልና ከአካል ከመንፈሴ አበባ አበባ አበባዬ አበባ አበባ አበባዬ በአደባባይ ባይ ባይ በአደባባይ ባይ ባይ።
ብዙ ጊዜ ለመስራት አስበን ግጥም ዜማ ፈልገን አግኝተን እናውቃለን። ግን በጣም ነው የምፈራው። እሷ አጠገቡኝ መዝፈን አላውቅም። በጣም ነው የሚያስፈራኝ። ከመውደድም ይሁን አላቅም፣ በጣም ስለምፈራው አላቅም። ወደፊት እንሰራለን። በጣም ይሄ አልበም አብዛኛውን እሱ ነው የመረጠልኝ። አብረን ሆነን ነው የምንሰማው። ግጥሙ እንደዚህ ቢሆን፣ ዜማው እንደዚህ ቢሆን፣ እንደዚህ አይነት ስራ ብትሰሪ የሚለውን በጣም አብዛኛውን ምክር ሳገኝ የነበረው ከአባቴ ነው።
መስከረም አደይ የአበባዎች ቃና ከዳር እስከ ዳሯ አንኳር ናት ናሙና።
አዎ፣ አሜሪካ የነበረኝ tour አብዛኛውን state ኦች ሰርቻለሁ። ገጠመኝ ደግሞ ዳላስ ታምሜ አልሰራውም ነበርና ሁለተኛ ልንሰራው ስንል ቃል ስለገባሁኝ ሁለተኛው ልሰራ ሄጄ ነበርና የዛኔ ሰው ታምሜ ስለነበረ በሰዓቱ እኔም በጣም support ለማድረግ በጣም ብዙ ሽልማት ነበር ስሸለም የነበረውና አንድ ሴትዮ እንዳለ የለቀመች ስትወስድ ነበር። እሱን አስታውሳለሁ። ግን ምንም አላልኳትም። እንዳለ ወሰደችው። እሱ ነው ገጠመኝ የማስታውሰው። መጠሪያ የተሰኘው አልበም ላይ በጣም የምወዳቸው የማከብራቸው የግጥምና ዜማ ደራሲያን ተሳትፈውበታል። አቡዲ፣ አቤል ሙሉጌታ፣ ሱራፌል ሽጥላ፣ በቅንብር ደግሞ እነ ሮቤል እንዳለ፣ ታምሮ አማረ፣ አዲስ ፈቃዱ እንዲሁም ደግሞ አብርሃም ኪዳነ ተሳትፈውበታል። Mix ና mastering ደግሞ ሰለሞን ኃይለማርያም፣ በቪዲዮ አባይ ስቱዲዮ ተሳትፏል። ኪነት ኢንተርቴይንመንት ደግሞ አልበሙ manage አድርጎታል። እኔ ደግሞ ሙሉ ለሙሉ produce አድርጌዋለሁ።
ኪነት እባላለሁ። የኪነት ኢንተርቴይንመንት ባለቤት ነኝ። ከቬሮኒካ ጋር የተዋወቅነው ከመጀመሪያው ነጠላ ዜማ ጀምሮ ናኦም ሪከርድስ ያለው ነበረ። ከዛን ጊዜ ጀምሮ እስካሁን እንግዲህ በወንድምነት በስራ ባልደረባነት አብረን ቆይተናል። አልበሙን ስንሰራው በ international ደረጃ ከ sound ጀምሮ የሰራነው mixing እና mastering ሰለሞን ኃይለማርያም ሲሰራው በቅንብርም በጥሩ ሁኔታ ነው የተሰራው። ጥሩ ጥሩ ሀሳቦች ይዟል። ስለ ሀገር፣ ስለ ፍቅር፣ ስለ መለያየት፣ ስለ አንድነት የተለያዩ ሀሳቦች የተነሱበት ትልቅ አልበም ነው። በሙዚቃ ስልተምቶችም የተለያዩ ስልተምቶች አሉ። እንደ scale ም ካሰብናቸው ጥሩ ጥሩ ሀሳቦችን አንስተንበታል ብለናል። ወጣትና አንጋፋ የሙዚቃ ባለሙያዎች የተሳተፉበት ሲሆን እሷም ቆንጆ አድርጋ ትጫወተዋለች። በ sound ም ደረጃ አላማችን የሀገር ውስጥ ገበያን ብቻ ሳይሆን ዓለም አቀፍ market ን አስበን ሰራን። እግዚአብሔር ማሳክቶልን ከ international የሙዚቃ company ጋር agreement አድርገን የፊታችን ነሐሴ 23 ገበያ ላይ ይውላል ማለት ነው።
አትላንታ አሜሪካን የሰራሁት ሁለቱም ቪዲዮዎች ይሄ ነው ለጊዜው የምንሰጥሽ information። ከወጣ በኋላ እናንተ አዳምጡ።
ሰላም፣ ናሆም በላይነህ እባላለሁ። የካሴት ቴሌግራም bot audio ስራዎች መሸጫ መስራችና ባለቤት ነኝ። አዲሱ አልበሟ በካሴት የቴሌግራም bot ላይ ለገበያ ይውላል ማለት ነው። ካሴት የቴሌግራም bot የተለያዩ የኦዲዮ ስራዎች መሸጫ bot መድረክ ይሆናል። ለአጠቃቀም እጅግ በጣም ቀላል የሆነ በሶስት የቋንቋ አማራጮችና ክፍያን ደግሞ በቀላሉ ከቴሌብር እና ኤምፔሳ account ኣችን ተቀናሽ ተደርጎ መክፈል የሚያስችል የቴክኖሎጂ ውጤት ነው። ይሄ ደግሞ አርቲስቶች እና ሌሎች ባለሙያዎች ዩቲዩብ ላይ ያለውን የሙሉ ለሙሉ ጥገኝነትን በማላቀቅ ሌላ ተጨማሪ የገቢ ምንጭ እንዲሆን የሚያስችል ነው ማለት ነው። ሽያጫቸውን ደግሞ የራሳቸውን መግቢያ ድረገጽ ስለሚኖር በቀላሉ መከታተል ይችላሉ። ግልጽ የሆነ አሰራር ነው የሚኖረው። Pre-order ም አሰራር አለን። Pre-order ማለት አንድ ስራ ከመለቀቁ በፊት አስቀድሞ በመግዛት ሰዎች ክፍያ ይፈጽማሉ። ከዛ በኋላ አልበሙ በሚለቀቅበት ቅጽበት ሙዚቃው ይደርሳቸዋል እዛው ቴሌግራም ላይ ማለት ነው። የሚገዙትን ሙዚቃ offline መስማት ይችላሉ። ለሶስተኛ ወገን ማስተላለፍ አይችሉም። ይሄ ደግሞ ከ copyright ጥሰት መከላከል ጋር የበኩሉን ሚና አስተዋጽኦ ያደርጋል ማለት ነው።
በጣም ትልቅ ህልም ነው ያላት። ጎበዝ ሰራተኛ ነች። ታታሪ ነች። በጣም አይደክማትም። ቅድም እንደተነሱ ጥያቄዎች በምን ሰዓት ነው የሰራሽው? እውነተኛ ጥያቄ ነው። ክለብ ሰርታ ትንሽ ሰዓት ተኝታ ሙዚቃ አጥንታ ስቱዲዮ ነው የምታድረው። ጎበዝ ሰራተኛ ነች። ስለዚህ በ international market ውስጥ እሷን ባያት እንደ ሌሎቹ አፍሪካ አርቲስቶች እንደነ ዳይመንድ shine ብታደርግ ደስ ይለኛል። ህልሟም እሱ ስለሆነ ማለት ነው።
እንግዲህ ቬሮኒካ በጣም ብዙ ጊዜ የለፋችበት፣ በጣም የለፋችበት፣ ብዙ ገንዘብ ያወጣችበት አልበሟ ነው። እንግዲህ ይህንን አልበም ከዩቲዩብ በተጨማሪ የኛ platform ካሴት ቴሌግራም bot ላይ ገዝታችሁ በመግዛት እና በማዳመጥ ለቬሮኒካ ያላችሁን ፍቅርና አክብሮት እንድታሳዩት፣ እንድታበረታቷት ጥሪ እናቀርባለን።
መጨረሻ ላይ ማስተላለፍ የምፈልገው አክብራችሁኝ ስለመጣችሁ እናንተን በቅድሚያ አመሰግናለሁ። አባቴን፣ እዚህ ስራ ላይ የተሳተፉትን በሙሉ እህቴን አመሰግናለሁ። ሁላችሁንም የኢትዮጵያ ሕዝብ በሙሉ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ እላለሁ። በርቀት ጉራው ሲል ሳተና ነው ስል የኔ ጀግና ፈለኩ በፀሐይ በላምባ በታይ በላይ አምባ ስሻገር ባይኔ ከርማስ ላገኝ ስንቱን ሳስስ ሲያምርበት መስኩ ባደይ የት ገባ የኔስ ጉዳይ በአደባባይ ባይ ባይ በአደባባይ ባይ ባይ በአደባባይ ባይ ባይ አጣው አንተን መሳይ። ሲያዝን ነፍሱን መታረቂያው ክራሩ ናት መደበቂያው ያዜማል ካፋፉ ስሜን አርጎት ባፉ ዘለግ ያለ መልከ ዘመድ ቃል አዋቂ የሚወደድ ካያችሁ አይናማ ንገሩልኝማ። አመሰግናለሁ።
ተመልካቾቻችን ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበር። በፕሮግራማችን ዘና እንዳላችሁ ተስፋ አለኝ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ። ከቀሪ የዘና ሀገሬ ፕሮግራሞች ጋር መልካም ጊዜ። ወደ ስቱዲዮ ልመልሳችሁ።